ይስጥልኝ ውድ የተከበራችሁ የቻናሌ ተመልካቾች፣ ዛሬም እንደተለመደው በአዲስ ክፍል ይዘንላችሁ የመጣ ድራማ እንድትከታተሉ በአክብሮት እጠይቃለሁ ስል፣ እናም በዛሬ ክፍል አዳዲስ ነገሮች ይከሰታሉ። ከነዛም መካከል ምርጥ ምርጥ የተባሉትን ክፍል 34ን ይዤላችሁ መጥቻለሁ። እንግዲያው አብራችሁን ቆዩ። ማራሲልና ማሁር ሆስፒታል ሆኖ እያወሩ ነበር። እዛም ማሁርም በጣም ተደናግጣ በእኔ ምክንያት ነው ችግር የገጠመ፣ እባክህን ይቅርታ አድርግልኝ፣ እኔ ዘልሽን እዛ ይዣት ባልሄድ ኖሮ ችግር አይገጥማትም ነበር እያለች ታወራለታለች። በዚህ ሰዓትም ማራሲልም የአንቺ ችግር አይደለም፣ ችግሩ የኔ ነው፣ እኔ ማምጣት አልነበረብኝም እያለ ለሁለት እየተከራከሩ ይገኛሉ። ማሁርም በጣም ተናዳ ነበር። ምክንያቱም በእኔ ነው ችግሩ የደረሰባት እያለች ታናግረው ጀመር። በዚህም መካከል እያወሩ ሳለ ድንገት ዶክተሩ ይመጣል። ዶክተሩም ከመጣ በኋላ እንዲህ ይለዋል፣ ማራሲል እንዴት ናት ልጄ እንዴት ናት ብሎ ይጠይቋል። በዚህም ጊዜ ዶክተሩ እንዲህ ብሎ ይመልስለታል፣ አሁን ደህና ነች። ከዚህ ቀደም የገጠማትን ደንግጣ ስለነበር ነው የወደቀችው። አሁን ሄደህ ማየት ትችላለህ ብሎ ዶክተሩ ለማራሲል ትዕዛዝ ይሰጠዋል። በዚህም ጊዜ ማራሲልም ወደ ልጁ ክፍል ሮጦ ይገባል። ከዛም ልጁ ተኝታ ነበር። በጣም ደንግጦ ስለነበር ማራሲልም ወደ ልጁ ተጠግቶ ልጁን ለማየት እየፈራና እየተጓ ልጄ ልጄ እያለ ይጠጋ ጀመር። በዚህም ጊዜ ልጁ በጣም ተኝታ ነበር። ምክንያቱም ተጎድታ ስለነበር በጣም ፈዛ ነበር። በዚህም ጊዜ ልጄ እንዴት ነሽ ብሎ ሲቀርባት እሷም ፊቱን ታዞርበት ጀመር። ይህ ግራ የገባው ማራሲል ልጄ ልጄ ምን ሆነሽ ነው? ምን አደረግኩሽ? ሰላም ነሽ አይደለ ልጄ እያለ በሚያዋራበት ጊዜ ማሁርም ከጀርባው ትመጣለች። በዚህም ጊዜ ልጁ ምንም አይነት ምላሽ አትሰጠውም። ምንም አይነት ፈገግታም ሆነ ምንም አይነት አቀባበል አታደርግለትም። ትኮሳተርበታለች። ምክንያቱም ምን እንደሆነ ባልገባው እሱም እያለቀሰ ልጄ እንዴት ነሽ ብሎ ይጠይቃት ጀመር። ይህን ጊዜም ልጁ ምንም አይነት መልስ አትሰጠውም። ይህን የተመለከተችውም ማሁርም ከኋላው ሆና ትመለከተው ጀመረ። በጣም አዝና ነበረ። ማሁርም በተፈጠረው ነገር በጣም ግራ ገብቷት ነበር። ልጅየውም በደንብ አባትየው ሲያዋራት ዞራ እሱ ላለማየት ተጋድማ ተኛች። ይህንን የተመለከተችው ማሁርም በጣም ግራ ተጋብታለች። አባትየውም ቢሆን እያለቀሰ ነው፣ ግራ ተጋብቷል። ምክንያቱም የልጁ ሁኔታ አልገባትም ነበረ። ሁለቱም ግራ ተጋብተው ፈዛው ነበረ። ይህን ጊዜም ከኋላው ማሁር ትመጣና ማራሲልን ትነካዋለች። አይዞ በቃ እያለች። ይህን ጊዜ ማሁርም ከክፍሉ ሮጦ ይወጣል። ምክንያቱም እሱም ተበሳጭቷል፣ በድርጊቱ በጣም ተናዷል። ምክንያቱም ልጁ ያደረጓትን ነገር በጣም አሳዝኖት ነበር። ይህን ጊዜ ማሁርም ትመጣና እሷን ግንባር ትስመዋለች። ከዛም ደህና ነሽ አዘልሽ፣ በእኔ ምክንያት እንዲህ አይነት ነገር ገጠመሽ አይደል? በጣም ይቅርታ፣ አይዞሽ፣ እኔ አንቺን እዛ ቦታ ይዤሽ መሄድ አልነበረብኝም፣ አይዞሽ እያለች ማባበል ትቀጥላለች። ከዛም ክፍሉን ለቃ እሷም ትወጣለች። ይህን ጊዜ አባቷ ስልክ ይደውልና ምንድነው የተፈጠረው ልጅ፣ ሁሉ ነገር ሰላም ነሽ? እየመጣሁ ነው ብሎ ይነግራታል። ይህን ጊዜ እሺ አባዬ እሺ እዛ ሆስፒታል ብላ ትነግሯለች። ከዛም ቀጥታ ወደ ማራሲል ቦታ ትሄዳለች። ከዛም ማራሲልም በር ላይ ቁጭ ብሎ ነበረ። ከዛም ትመለከተውና ቀጥ ብላ እሱ ወዳለበት ቦታ ሄዳ ትቀመጣለች። ከተቀመጠችም በኋላ ስለ ነገሩ ሁሉ ማውራት ይጀምራሉ። እንዴት ነው ደህና ነህ አይደለ ብላ ማዋራት ትቀጥላለች። ይህን ጊዜ ማራሲል በጣም ተናዶ ነበር። ፊቱ ላይም በጣም ንዴቱ ያስታውቅ ነበረ። በጣም እንደተበሳጨ ያስታውቅ ነበር። ከዛም አዎ ደህና መስላለሁ አይደለ ብሎ ይመልስላታል። እና አሁን ምን ልታደርግ ወሰንክ ብላ ትጠይቀዋለች። በዚህም ጊዜ ምን ማድረግ ይመስልሻል እያለ መልሶ ጥያቄውን በመልስ ይመልስላታል። ጥያቄም በጥያቄ እንደማለት ነው። ከዛም እና አሁን ሂደህ ልትገለው ነው ሳቫሽን ሂደህ ልትገለው ነው ብላ ትጠይቀዋለች። ይህን ጊዜም እሱም እና መግደል ሲያንሰው ነው እና ምን ላድርገው ብሎ ይነግራታል። በዚህ ጊዜ እባክህ እባክህ እንደዚህ አታድርግ፣ አንተ ወንጀለኛ ትሆናለህ፣ እባክህ እንደዚህ ማድረግ አይጠበቅብህም፣ አንተ እሱን ሂደህ ከገደልከው አንተ እስር ቤት ትገባለህ። ስለዚህ ዘሊሽ ብቻዋን ትቀራለች፣ እባክህ አትግደል እያለች ማዋራቷን ትቀጥላለች። ይህን ጊዜም እሱ በጣም ስቅስቅ ብሎ ያለቅሳል። ስለተፈጠረው ነገር እያወራ እና ተበሳጭቶ ይናገራት ጀመር። በዚህም ጊዜ ምን ማድረግ አለብኝ ታዲያ ከዚህ በኋላስ እንዴት ሊቀጥል ነው ብሎ ጥሏት ወደ ሽንት ቤት ይሄዳል። ሽንት ቤትም እራሱን ከተመለከተ በኋላ በቦክስ መስኮቱን ይሰብረዋል የንዴት። በሌላ በኩል ደግሞ እነ ኦዛንና ይዞት ወደ ሳቫሽ ጋር ሄዶ ነበር። ኤሊያንና ኦዛን ወደ ሳቫሽ ጋር ከሄዱ በኋላ ሳቫሽም ቁጭ ብሎ እየጠጣ ነበር። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ጓደኞቼ ብሎ ሳቫሽም አቀባበል ያደርግላቸዋል። በጣም የተበሳጨውም ኤሊያንም ኦዛንም አንድ ላይ መጥተው ነበር እና እንዴት ናችሁ ሰላም ናችሁ ብሎ ያናገራቸው ጀመር። ይህን ጊዜም ኤሊያን በጣም ተናዶ ስለነበር የማይሆን አይነት አስተያየት እያየው መልስ የሚሰጠው ነበር። ከዛም ወደ ወንበሩ ጠጋ ብሎ እንዲቀመጡ ትዕዛዝ ያስተላልፍለት ጀመር። ይህን ጊዜም ኤሊያንም ተበሳጭቶ ስለነበር ላለመቀመጥ ወስኗል። ከዛም እያንገራገረ ተቀመጠ። በሌላ በኩል ደግሞ ማሁር ቁጭ ብላ ሆስፒታል ተጋድማ ነበር። ከዛም አባትየው ድንገት መጥቶ ቁጭ፣ ከዛም እንዴት ነሽ ልጄ ሰላም ነሽ አይደል ይላታል። ይህን ጊዜ አዎ ደህና ነኝ አባቴ ደህና ነኝ፣ ምንም አይደል፣ ምንድን ነው የተፈጠረው ብሎ ይጠይቃት ጀመር። ይህን ጊዜም የተፈጠረውን ታብራራለት ጀመር። በዚህም ሰዓት ማራሲል ይመጣና አባትየውን አንድ ነገር ይጠይቋል። እንዴት ነው ማራሲል ይለዋል። ደህና ነኝ አባቴ፣ አንድ ነገር ልጠይቅህ ነበር፣ እረፍት እንድትሰጠኝ እና እችን 15 ቀን እረፍት እንድትሰጠኝ ብሎ እረፍቱን ከተቀበለ በኋላ ተመልሶ ይሄዳል። እዛም ሁለቱም አባትና ማራሲል ልጅም አንድ ላይ ይሄዳሉ። ሌላ በኩል ደግሞ እነ ሳቫሽ ጋር ችግር ተፈጥሯል። ስለ ድርጅቱ እያወሩ ይገኛሉ። እናም ስላደረጉት ነገር በጣም ስለተበሳጨ ኤልሃን አንተ በጣም ወራዳ ነህ፣ እንደዚህ ማድረግ በጣም ያስነውራል እያለ ተነስቶ ሊመታው ሲል የሳቫሽ የቀኝ እጅ የሆነው ጠባቂም ሊያስቀምጠው ይሞክራል። በዚህም ጊዜ ሳቫሽ ተናዶ ከድርጅቱ ጋር እንድትስማማና አብረኝ እንድትቀጥል እናም አዲስ ነገር እንድንዋዋል ብሎት ነበረ። ይህን ጊዜም አልስማማም ሲል ጩቤ ከእጁ ያወጣና እችን አፍንጫህን ብቆርጥልህ መልክህ ይጠፋል፣ ታውቃለህ እንግዲህ አፍንጫው የተቆረጠ ሰው ምን እንደሚመስል እያለ ያብራራለት ጀመረ። እናም አፍንጫህን እንዳልቆርጥልህ ይለዋል። ይህን ጊዜም ኦዛንም ድርጊቱን ሁሉ ተመልክቶ እያየ ነበር ቁጭ ብሎ። ውድና የተከበራችሁ የቻናላችን ተመልካቾች ቀጣይስ ምን ይፈጠር ይሆን? የዛሬው ክፍል ያቀረብኩላችሁን ይመስላል። በቀጣይ ክፍል እስከምንገናኝ ድረስ ለቻናላችን አዲስ ከሆኑ subscribe፣ like፣ share ያደርጉ። በቀጣይ ክፍል እስከምንገናኝ ሰላም ያቆያችሁ።